መጫወት አልቻለም። አንደኛ እውቀት ያስፈልጋል። ፖለቲካ ዝም ብሎ ዘው ብሎ አይገባም። እንደ ክፍት ቤት ምናምን ዘው ብሎ የሚገባበት ነገር አይደለም። እውቀት ያስፈልጋል። እና ሰውየው ያለ እውቀቱ ያለ ቦታው የማይገባውን ቦታ አገኘ፣ ግራ ተጋባ። ለምን 110 ሚሊዮን ህዝብ ማለት በጣም ብዙ ነው። ለዛውም በሱ ጭንቅላት ለማስተዳደር ማለት ነው። እና ለዛ ነው ኢትዮጵያን እያወካት ያለው፣ ብሔርና ብሔርን እያባላ ራሱ ያደረገውን ነገር ሌሎቹ ላይ ማላከክ። አሁን ደግሞ አዲስ የመጣው የፖለቲካ ወይም ደግሞ አዲስ የመጣው ፋሽን ኦነግ ሸኔና ህወሓት ነው፣ ወያኔ ነው። እንግዲህ ይሄ ይገባናል። ብዙ መላው ኢትዮጵያ ህዝብ ይሄ ጨዋታ ይገባዋል። ለረጅም ዓመት ደግሞ ይሄን ጨዋታ አይተናል። እንደዚህ አይነት መንገድ የመጡበት መንገድ ነው። አንድ ላይ ኢህአዴግም እያሉ ይሄን game ይጫወቱ ነበረ። አሁን ደግሞ ትንሽ ዞር ብሎ ደግሞ እነዚህ በሌላ መንገድ ሲጫወቱ ነው ያሉ። ያኔ ምን ነበረ ምሉ ኦነግ የሻቢያ ተላላኪ ምናምን ምናምን ይሉ ነበረ። አሁን ዛሬ መንግስት ነን እያሉ በህገወጥ መንገድ ስልጣን የተቆናጠጡ የማፊያ group ማለት ነው። እና ዛሬ ግን ፓርቲ ሳይሆን ወይም ደግሞ ተቃዋሚ ሳይሆን ተላላኪ የሆነው የኢትዮጵያ መንግስት የኤርትራ ተላላኪ ሆነዋል። የኤርትራ ተላላኪ ሆኖ አገሩን እየበተነ ያለበት ሰዓት ላይ ነው ያለን ማለት ነው። እኛ የኦሮሞ ህዝብ በታሪክ ማንንም ብሔር አጥቅቶ አያውቅም። ኦሮሚያ ማለት ሁሉንም አቅፋ የምትኖር ሀገር ነች፣ ክልል ናት። ሁሉንም ከመላው ኢትዮጵያ ከዳር እስከ ዳር ኦሮሚያ ላይ ሰፍሮ ከየትም ቦታ መጥቶ ኦሮሚያ ላይ ይኖራል። የኦሮሞ ህዝብ እጁን ዘርግቶ ተቀብሎ መሬት ሰጥቶ ከሀብቱ አካፍሎ አብሮ ተቋድሶ ከመኖር ውጪ የመግደል ባህልም ሆነ እንደዚያን ነገር የለንም። በኦሮሞ ታሪክ የለም። አሁን ግን አሁን የመጡ አዳሪያኖች ወይም ደግሞ የአሃዲያን ስርዓት አራማጆች ወይም ደግሞ የወደቀ ስርዓትን እንመልሳለን ብሎ እየታገሉ ያሉ እና አብዮት የወደቀውን ፖለቲካ እየተጫወቱ ነው ያሉ ህዝባችን ላይ በጣም የደከመ ያረጀ ፖለቲካ እየተጫወቱ ነው ያሉ። ለምሳሌ ትላንትና ወለጋ ላይ ተጨፈጨፉ የተባሉ የተለያየ ድምጽ ነበር ስወጣ የነበረው። ይሰማችኋል? እንዴት ነው ድምጼ? የተለያየ ነበረ። መጀመሪያ ምንድን ነው ያለው? 250 ሰው ተገደለ አሉ። ከዛ ደግሞ አልቆዩም፣ ወደ 60 ሰው ዝቅ አደረጉት። ከዛ ደግሞ 33 አሉት። ከዛ ደግሞ 14 አሉ ማለት ነው። እዚህ ጋር በደንብ ያስታውቃል። ሁሉም ነገር ውሸትና በውሸት ላይ የተመሰረተ ፖለቲካ እንደሆነ ማለት የከሰረ ፖለቲካ ሲጫወቱ እንደሆኑ እዚህ ጋር ያስታውቃል። መጀመሪያ ይሄ ነገር ማጣራት አልተደረገም። ምንም አጣሪ ኮሚቴ አልተዘጋጀም። ማን እንዳደረገ፣ ከየት ይምጣ፣ ከውጭ ይሁን ከውስጥ ይሁን ማን እንዳደረገው ይሄ ነገር አይታወቅም። መጀመሪያ ብልጽግና የተባለው ፓርቲ ራሱ ሁሉንም ነገር አዘጋጅቶ ያደረገው፣ ሁሉንም ነገር በደንብ ተዘጋጅቶበት ያደረገውን ነገር ወደ ኦነግ ሸኔና ወደ ህወሓት ቶሎ ብሎ already ተዘጋጅቷል። መጀመሪያ በደንብ የተዘጋጁበት ነገር ነበረ። ለምን ኦነግ ሸኔ ከዛ በፊት መከላከያ እዛ ወደ 3 ነው 4 እዝ መከላከያ እዛ አለ እና መከላከያ ያን አካባቢ ተቆጣጥሮ ከነበረ በ5 በ4 ሰዓት ልዩነት ውስጥ እንዴት ነው ኦነግ ሸኔ መጥቶ ያን አካባቢ ተቆጣጥሮ መዋቅሩን ዘርግቶ ቀበሌዎቹን ሁሉ ነገር ተቆጣጥሮ ህዝብን ስብሰባ ጠርቶ በዛች በ5 ሰዓት ውስጥ ማለት ነው ህዝቡ ሁሉ እሺ ብሎ ኦነግ ሸኔን አዳምጦ ወጥቶ ምናምን፣ ኦነግ ሸኔ ደግሞ እዛ አንዴ በቦምብ ነው፣ አንዴ በሚሳኤል ነው ምናምን፣ በቃ አንዴ በጀት ነው ምናምን እያሉ የተለያየ ነገሮችን እየፈጠሩ ያወራሉ ማለት ነው። ይሄ ነው ፈጠራ ማለት ይሄ ነው። የአብይ አህመድ ፈጠራ አልተሳካም፣ የወደቀ ፈጠራ ነው። ይሄን ደግሞ በተደጋጋሚ ብዙ ጊዜ አይተናል። አንደኛ ይሄን game ከሚጫወቱ ውስጥ ይሄን game የተካኑበት አሉ። ልክ ነው። ኦነግ አሁን አንዳንዴ ኦነግ ምናምን ባለው ትክክል ነው፣ ልክ ነው። ትላንትና ኦነግ የነበሩ ብልጽግና ውስጥ ያሉ አሁን እነ ሌንጮ ባቲ ናቸው ይሰሩ ያሉ። እነ ሌንጮ ባቲ ከዚህ በፊት አላማቸው አማራንም ሆነ ሌላውን ማህበረሰብ ለመጨፍጨፍ ዝግጁ ነበሩ። እነ ሌንጮ ባቲ ከኦነግ ጋርም ከሌላ ኦሮሞ ጋር ማይስማሙ ሌንጮ ባቲ ዶክተር ዲማ ነገዎ፣ ሌንጮ ለታ፣ እነ ታዬ፣ እነ ሽመልስ የአማራውን ማህበረሰብ ለማጥቃት ዓላማ ነበራቸው። ግልጽ የሆነ ነው፣ የታወቀ ነው። ይህን ደግሞ በአደባባይ በሬቻ ጊዜ ሽመልስ አብዲሳ ወጥቶ ነፍጠኛውን ሰብረናል ያለው ጀዋር መሐመድ ሳይሆን ሽመልስ አብዲሳ ነው። ግን የአማራ ክልል መንግስት ተብዬው እንደውም እንደዛ ያለውን ጀግና ብሎ ምንድነው ባል ይሄ ልብስ እንትኑን ሳለብሷቸው ነበረ። ምንድነው የሚሉት ይሄ ካባ፣ ሽመልስ አብዲሳን ካባ ሲሸልሙ ነበረ። እኛ እያየን ነበረ። የኦሮሞ ሕዝብ ቁጭ ብሎ እያየ ነው። የሰደባቸውም የነገራቸውም አሁን ብልጽግና ውስጥ ያሉ የቀድሞ ኦነግ የነበሩ እነዚህ ናቸው። መጠየቅም ካለባቸው እዛ አካባቢ ለተጨፈጨፉት ንጹሃን ወይም ደግሞ ለተገደሉ መሮ እንደዚህ ያን ነገር ቆሻሻ ነገር የማደርግበት ጊዜ የለውም። ተናግሯል። ጃልመሮ ተናግሯል ከዚህ በፊት፣ እኛ ንጹሃንን የምናጠቃበት ጊዜ የለንም። እኛ የምንዋጋው አንድና አንድ ከመንግስት ጋር ብቻ ነው። ገባችሁ? ከመንግስት ጋር ብቻ ነው። የኦሮሞ ነጻነት ግንባር ትግል ከመንግስት ጋር ነው እንጂ ከማንም ብሔር ጋር አይደለም። የኦሮሞ ፖለቲካ ከማንም ብሔር ጋር አይያያዝም። የአማራው ማህበረሰብ ኦሮሚያ ውስጥ መጥቶ የመኖር የመስራት መብት አለው፣ አገሩ ስለሆነ ማለት ነው። ማንም አማራ ስለሆነ ብሔሩ እንትን ስለሆነ በብሔሩ መገደል የለበትም። ማንም ኦሮሞ የሚደግፍ የለም። ይሄን ኦነግ እንደውም ከሚቃወሙ መሮ ከሚቃወመው ነገር ውስጥ የመጀመሪያው ይሄን ነው። ግን መሮን ስላልቻሉት እነ ታዬ ደንደአ ከዚህ በፊት ኦነግ ሸኔን ጨፍጭፈን ጨርሰን አጥፍተናቸዋል 100% ብሎ ነበር የተመለሱ። ዛሬ ከየት መጣ ታዲያ? ይሄ ውሸት ነው። የአማራ አክቲቪስቶች ወይም ደግሞ የአማራ ግራ የተጋቡ ጽንፈኞች እሊቶች የአማራን ሕዝብ በማይሆን ነገር ላይ እያነሳሱን ያሉ፣ ይህን ፖለቲካ አብዮት እየተጫወተበት ያለው ምክንያት መሰረቱን ኦሮሚያ ላይ አጥቷል። አብይ መሰረት የለውም ኦሮሚያ ላይ። የኦሮሞ ሕዝብ ጠልቶታል። የትግራይ ሕዝብ ጠልቶታል። የአማራ ሕዝብ ጠልቶታል። የደቡብ ሕዝብ፣ ወላይታው፣ ሲዳማው፣ እያንዳንዱ ብሔር ብሔረሰብ ይህን ሰውዬ የተቃወመ ነው ያለው። ሁሉም ስለጠላው እንደዚያን ነገሮችን fabricate እያደረገ ብሔርና ብሔርን እያጋጨ ለአንዱ ብሔር የቆም እያስመሰለ የስልጣን እድሜውን ማራዘም ይፈልጋል። ለምን? መጀመሪያ አልሞ የመጣው የንግስና መንፈስ ውስጡ አለ እስካሁን ድረስ ያለቀቀው ንጉስ መሆን ይፈልጋል። ለዛ ነው ልክ ተቅማጥ እንደያዛት እንትን አስመራ ነጋ ጠባ ምሮጥ ማለት ነው። ሌላ ምንም ሚስጥር የለውም። ሌሎቹ YouTuber ኦቹ ምናምን ተዋቸው። አሁን እነ ኤርሚያስ ለገሰ ምናምን ምናምን ነጠላ ዘቅዝቆ ዋይ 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 የሚሉ ለአማራ ህዝብ ነው አይደለም። ሲጀምር ኤርሚያስ ለገሰና ሀብታሙ ምን እያሉ ነበረ? የዛሬ 2 ሳምንት ምናምን ኦሮ አማራ ማለት ፋሽዝም ነው፣ ኢትዮጵያን ያፈርሳል፣ የኦሮሞና የአማራ መቀራረብ ኢትዮጵያን ያፈርሳል እያሉ ነበረ ሀብታሙና ኤርሚያስ ለገሰ። ዛሬ እንደውም ተሳክቶላቸው በጣም ተመልካች አግኝቶ ምናምን ዩቱባቸውን እየሳቁ ምናምን እየሰሩ ነው በአማራ ህዝብ ላይ ማለት ነው። በአማራ ህዝብ ደም እየነገዱ ነው ያሉ። የአማራ ህዝብ ግን እየነቃ አይደለም። ጠላቱ ማን እንደሆነ አላወቀም። ብሔር ላይ ነው እያተኮረ ያለው፣ ኦሮሞ ላይ፣ ትግራይ ላይ ማተኮር ይሄ አያዋጣም። የአማራ ህዝብ ጠላቱ ማን እንደሆነ ማወቅ አለበት። የአማራ ህዝብ ጠላት አብይ አህመድና ቡችሎቹ እነ ሽመልስ አብዲሳ ናቸው። ቁማሩን የበሏችሁ በአደባባይ በቀን በጠራራ ፀሐይ ቁማሩን የበሏችሁ እነሱ ናቸው። የኦሮሞ ህዝብ አይደለም፣ ጀዋር አይደለም፣ በቀለ ገርባ አይደለም። ግን YouTuber ኦቹ top YouTuber የሚባሉ እነ ሀብታሙ አያሌውና እነ ኤርሚያስ እቺን ነገር ሰፋ ሰፋ አድርጎ ዩቱባቸውን መሸቀል ነው ፈልጉ። ለምን ስራ የላቸውም? እዚህ ሀገር አሜሪካ ስራ የላቸውም። 24 ሰዓት እዛች ሚዲያ ላይ ኢትዮ 360 ላይ በዩቱብ ይወጣሉ፣ ዩቱብ ላይ ሸቅላሉ። ዩቱብ ላይ ነው YouTuber ኦች ናቸው። YouTuber ደግሞ ማለት ዋሽቶ አቃጥሮ አጣልቶ አባልቶ ምናምን ተመልካች እሱን እንሰሙት ምናምን ተመልካች ፈላጊዎች ናቸው እነዚህ ማለት ነው። ያ ስለሆነ የአማራው ህዝባችን መንቃት አለበት። ገዳይ ማን እንደሆነ ማወቅ አለበት። ከተፈለገ በገለልተኛ ይሄ ግድያ ማን እንዳመጣው መጣራት አለበት በትክክል። እኛ ብዙ information ኖች አሁን እየሰማን ያለን ከዛ አካባቢ እየመጡ ያሉ በደንብ አድርጎ ተዘጋጅቶበት ብልጽግናዎች ሻሸመኔ ላይ እንዳደረጉ ሻሸመኔ ላይ እንደውም የመጨረሻ ግራንትን በጣም የከሰረ ፖለቲካ ከመጫወታቸው የተነሳ አንዱ ምንድን ነው ያለው? ሮጬ ያመለጥኩና ውሃ ውስጥ ገባው ለ50 ደቂቃ ውሃ ውስጥ ቆየው ምናምን። እንደዚህ አይነት ፖለቲካ የወደቀ የመንደር ፖለቲካ ነው የሚጫወቱ ብልጽግናዎች። እና የአማራው ህዝብ መንቃት አለበት። የአማራው ህዝብ መንቃት አለበት። አብይ አህመድ ከሌላው የኢትዮጵያ ብሔር ብሔረሰብ ጋር ላባላችሁ ተዘጋጅቶ ነው የመጣው። ለምን? የስልጣን ዘመኑን ማራዘም ይፈልጋል። ትግራይን በምን መንገድ ትግራይን ላጥቃ፣ ኦነግን በምን መንገድ ላጥቃና ወይም ደግሞ የአማራ ህዝብ ላይ በምን መንገድ ላነሳሳበት፣ ከዛ አማራ ከኦሮሞ ጋር ስባላ፣ አማራ ከትግሬ ጋር ስባላ፣ አማራ ከሌላው ጋር ስባላ፣ አማራ እዚህ ጋር ተገደለ እያሉ አሁን ለምሳሌ ፓርላማ ላይ ዛሬ እንዴ ይሄ እኮ የመጨረሻ ያልታየ ነገር ነው። ብሔር እየመረጡ ኢትዮጵያ represent አደርጋለሁ የሚል ፓርላማ ብሔር እየመረጠ የማለቅስ ፓርላማ ነው። ብሔር እየመረጠ የማለቅስ ፓርላማ የግዴታ አማራ መሆን አለብኝ እኔ ልለቀስልኝና ልቀወጥልኝና ነጠላ ተዘቅዝቆ ምናምን በቃ ዋይ ዋይ ልባልኝ አማራ መሆን አለብኝ ማለት ነው። ደቡብ ከሆነ ሌላ ዘር ከሆነ እንትን የለውም እንዴ። ይሄ ፓርላማ የነበረ የሲዳማ ህዝብ ሲጨፈጨፍ፣ የሲዳማ ህዝብ ወደ 60 ምናምን ሰው ሲጨፈጨፍ ይሄ ፓርላማ የነበረ 250 የቤንሻንጉል ተወላጆች ጉሙዞች በአማራ ልዩ ኃይል ሲጨፈጨፉ ይሄ ፓርላማ የነበረ አብይ ነበረ። ለምን የዘር ማጥፋት አልሆነም? የአማራ ሲሆን የዘር ማጥፋት ነው። ሌላው ግን ለኢትዮጵያዊነት አንድነት ነው። ሌላው ሲገደል ወይ ምንድነው የሚባል አሁን ያመጡት አዲሱ ፋሽን አለ። ምንድነው? የኦነግ ሸኔ አባቶርቤ ምናምን አለ አይደል? ስም ይሰጡ ምናምን አባቶርቤ የኦነግ ሸኔ አሸባሪ እንትን ነው እያሉ ንጹሃኖችን ወደ 30 ኦሮሞ ነው ባለፈው ሳምንትና በዚህ ሳምንት የሞተው። ለምንድን ነው የፓርላማ ያላለቀሰው? ወላይታ ሲጨፈጨፍ እንደዛ የወላይታ ህዝብ ሲጨፈጨፍ ይሄ ፓርላማ ነበረ። ለምንድን ነው ይሄ ለቅሶ ያልነበረው? ይሄ ፓርላማ እኮ በሌላ መንገድ ትግራይ ትወረርና ትግራይን እናጥፋቸው እያሉ ለዛውም ከጠላት መንግስት ጋር ከኢሳያስ ጋር ለሁለት የራሱን ህዝብ ለማጥፋት የሚሰራ መንግስትና ፓርላማን ያለው። የኢትዮጵያ ህዝብ መንቃት አለበት። ብሔር ብሔረሰቡ መንቃት አለበት። አንዳንዱ ፍሬ የሆነ አንድ 300 400 500 ብር የኢትዮጵያ ብር እዛ ይወረወርለትና ልክ በቃ የሆነ ነገር ተፈጠረ መጥቶ ሚዲያ ላይ ያስለቅሱታል ማለት ነው። Even ቤተሰቡ ስሞት አልቅሶ የማያውቀውን አይነት ለቅሶ ያስለቅሱታል። ኢትዮጵያ እየፈረሰች ነው። ይሄን እርግጠኛ ሆኜ ነው የምነግራችሁ። ኢትዮጵያ 100% እየፈረሰች ነው። እየፈረሰችም ያለችው በአማራ elite ኦችና ወይም ደግሞ ጽንፈኞችና በብልጽግና በኦሮሞ ጽንፈኞች የብልጽግና ፓርቲ እነ ሽመልስ አብዲሳ ነፍጠኛውን አንገቱን ሰበርን ያሉት እነ ሌንጮ ባቲ ቤተ መንግስት ውስጥ ሆኖ የአማራ ህዝብ እንጨፈጨፍ ይህን ጨዋታ ሲጫወቱ ያሉ እነ ሌንጮ ባቲ ናቸው። ቤተ መንግስት ቁጭ ብሎ እነ ታዬ ደንደአ ናቸው። የአማራን ህዝብ እያስጨፈጨፉ ኦነግ ላይ ያላከኩ ያሉ እነ ታዬ ደንደአ ናቸው። እነ ሽመልስ አብዲሳ ናቸው። እነ ሌንጮ ባቲ ናቸው። እነ ሌንጮ ለታ ናቸው። እነ ዶክተር ዲማ ነገዎ ናቸው። አላማቸው ነበረ። የረጅም ዘመን አላማቸው ነበረ። የኦሮሞ ህዝብ እንደዚህ አይነት አላማ የለውም። ኦነግ ውስጥ እንደዚህ አይነት ነገር የለም።
እነሱ ግን አማራውን ለመጨፍጨፍ ከዚህ በፊት ፕላን አድርጎ ሄዱ ነበር። እነ ሌንጮ ለታ፣ እነ ሌንጮ ባቲ። እልቁንስ የአማራ elite ኦች ጭንቅላት ካላችሁ እኔ አላችሁም ብዬ አላስብም። ፊታችሁን ወደ ብልጽግና ዙሩና በደንብ ይዋቸው። በጠራ ምንጽር ብልጽግናን በደንብ ይዩ። ያ ደመቀ መኮንን ምክትል አይደል እንዴ? እያወቀ ነው ደመቀ መኮንን። ደመቀ መኮንን አብይን ይፈራዋል። አብይ ማታ ማታ ልክ እንደ ሚስቱ ነው አሉ። ጓዳ አስገብቶ ያስፈራረዋል አሉ። ሽጉጥ ያወጣና አፉ ሲከትና አንድ ነገር ብትናገር ዋ ይለዋል አሉ። ደመቀ ለአማራ ሕዝብ ምንም አያደርግም። ለራሱ ሽንታም ነው። ደመቀ ለአማራ ሕዝብ ምንም አያደርግም። ስንት መንግስት እኮ ነው የበላው። ከመለስ ጋር ምክትል ነበር። ከኃይለ ማርያም ጋር ምክትል ነበር። ከአብዮት ጋር ምክትል ነው። ቀጥሎ ከመጣ ጋር ምክትል ነው። እኔም ጠቅላይ ሚኒስትር ስሆን የኔ ምክትልም ይሆናል። ደመቀ ይሄ ነው ህይወቱ። ከዚህ ያለፈ ህይወት የለውም። ገዱ እንኳን ተውት፣ በግ ነው፣ ምንም አያውቅም። እሱ በግ ነው፣ እንደ በግ ወደዚህ ወደዛ መጎተት ነው እንጂ ምንም እንትን የለውም፣ ጥቅም የለውም። የአማራ እውነተኛ የአማራ ልጆች ፖለቲከኞች ካላችሁ የአማራ ብልጽግና የአማራን ህዝብ መብት ማስጠበቅ አይችልም፣ አቅም የለውም። ለምን? እነ ሌንጮ ባቲ ናቸው እየተጫወቱባቸው ያሉ። እነ አብይ አህመድ ናቸው እየተጫወቱባቸው ያሉ። አፋቸውን የማዘጉ እነ አብይ አህመድ ናቸው። በዚህ በኩል ኢትዮጵያ ኢትዮጵያ እያላችሁ ለአማራ ህዝብ ዘምሩ እንጂ አማራን እኛ ልክ እናስገባለን ብሎ ነው እነ ሌንጮ ባቲ የገቡ። መጀመሪያም እዛ ውስጥ ብልጽግና ሲገቡ ይሄ ነበረ የነ ሌንጮ ባቲ ከኦሮሞ ህዝብ ጋር ያልተስማሙበት ለዛ ነው። እንዳትረሱ ከዚህ በፊት እነ ሽመልስ አብዲሳ እነ ሌንጮ ባቲ ያሉት የኦሮሞን ጥያቄ በሳይንሳዊ መንገድ ነው እንመልሰው ነው ያሉ። ሳይንሳዊ መንገድ እነሱ የሚሄዱበት ሌላውን ማህበረሰብ በመጨፍጨፍ ነው ማለት ነው። እነ ሌንጮ ባቲ ሌላውን ማህበረሰብ በመግደል ነው የሚያምኑ። እነ ሌንጮ ባቲ አማራውን በመግደል ያምናሉ። ከዛ በኋላ ይመጡና ኦነግ ሸኔን ያደረገው ህወሓት ነው ያደረገው። ህወሓት በሰማይ በላይ ዘሎ ነው እንዴ ህወሓት እዛ ጋር ሄዶ የማስጨፈጨፍ? ህወሓት እኮ የራሱ የሆነ የክልሉ ስራ አለው። ለራሱ ህዝብ ነው የቆመው ህወሓት። ለትግራይ ህዝብ ታገለ ነው ያለው። የትግራይ ህዝብ መርጦታል። ግን ህገ ወጡ 4 ኪሎ ያለው መንግስት ነገሮችን እየፈበረከ ብሔርን ከብሔር ጋር እያባላ እድሜውን ማስረዘም ይፈልጋል። የአማራ ህዝብ ዛሬም ነገም ኦሮሚያ ውስጥ ተዘዋውሮ የመኖር የመስራት መብት አለው እንደሌላው ሀገር። እኛም ሌላ ዓለም ላይ ሄደን እንደምንኖር ማለት መብት አለው፣ መብት አለው። የኦሮሞ ህዝብ ከአማራ ህዝብ ጋር ምንም ችግር የለበትም። ታሪካዊ ጦርነት የለም በአማራና በኦሮሞ መካከል ወይም ደግሞ በትግራይና በአማራ መካከል፣ በኦሮሞና በትግራይ መካከል ታሪካዊ የሆነ ጦርነት የለም። እንደ ብሔር ማለት ነው። ብሔርና ብሔር የጣሉበት ታሪክ የለም በኢትዮጵያ ታሪክ። ግን እንደዚያ ቦዞኔ የዱርዬ ስብስቦች ከብሔር ውስጥ እየወጡ ከኦሮሞ የወጡ እንደነ ሌንጮ ባቲ ያሉ፣ እንደነ ሌንጮ ለታ ያሉ ሽማግሌ አልሞት ባይ ተጋዳይ፣ እስካሁን በሰው ደም የሚረካ ሽማግሌ ነው ሌንጮ ለታ ማለት። በሰው ደም የሚኖር ሌንጮ ለታ በሰው ደም የሚኖር ሰው ነው። አማራው ስሞት ደስ ይለዋል ሌንጮ ለታ። ሌንጮ ባቲ በጣም ደስ ይለዋል አማራው ስሞት። ዶክተር ዲማ ነገዎ አላማቸው ይሄ ነው። እና አሚን ጁንዲ የተባሉት ብልጽግና ውስጥ ያሉ እነ ታዬ ደንደአ፣ እነ ሽመልስ፣ ዶክተር ብርሃኑ ሌንጂሶ እኮ ከነ ጀዋር ጋር ያልተስማማ በዚህ ነው። አማራን ልክ ማስገባት አለብን ስል ነበረ። ማን ነው? ብርሃኑ፣ ዶክተር ብርሃኑ ማለት ነው። አሁን ብልጽግና ውስጥ ያሉ ብልጽግናዎች ጽንፈኞች ናቸው። የኦሮሞ ጽንፈኛ ብልጽግና ነው። የኦሮሞን ወክላሉ የሚል የኦሮሚያ ብልጽግና ነኝ ምናምን የሚል ቅራቅንቦ ስብስብ ጽንፈኞች ናቸው። ኦሮሞን ከሌላው ማህበረሰብ እያባሉ ያሉ፣ የራሳቸውን የስልጣን ዘመናቸውን ለማስረዘም በጣም እየሰሩ ነው ያሉ። የአማራ ህዝብ እልቁንስ ፊቱን ወደ ብልጽግና ነው ማዞር ያለበት እንጂ ወደ ትግራይ ህዝብ፣ ወደ ኦሮሞ ህዝብ፣ ወደ ሌላው ብሔር አይደለም። ከብሔር ጋር ምንም ማጋጭ ነገር የለም። አማራና ኦሮሞን የማጋጭ ነገር የለም። ትግሬና ኦሮሞን የማጋጭ የለም። ትግራይና አማራን የማጋጭ ነገር የለም። ምንም ነገር border ምናምን ከሆነ እሱ በንግግር ይፈታል፣ በጠረጴዛ ዙሪያ። አማራ አሁንም ጠላቱን ማወቅ አለበት። ጠላት ማን ነው? ጀዋር መሐመድ በታሪክ ውስጥ አንድ ቀን አማራን የማንቋሽሽ ስም ተናግሮ ያውቃል? አንድ ሚዲያ ላይ ወጥቶ ተናግሮ ያውቃል? አያውቅም። ግን ሽመልስ አብዲሳ እዛ ቋንጃቸውን ብለን ሰብረናቸው እዛ አፈር አብልተናቸዋል ነፍጠኞቹን ያለው እንግዲህ እሱ ነው። ምን እንደመባል ምኑን ፈርቶ ምኑ ላይ ምናምን እንደባል ሽመልስን ፈርታችሁ ሌላው ላይ የጰ ማለታችሁን አቁሙ። አያዋጣችሁም። ጥሩ አይደለም። የአማራው ማህበረሰብ ከሌላው ማህበረሰብ ጋር ለዘመናት አብሮ ኖሯል። ዛሬም እየኖረ ነው ያለው፣ ነገም ይኖራል። ኢትዮጵያ ውስጥ ብዙዎቹ ፍርደ ገምድል ናቸው። ፓርላመንቱን አየን እኮ ዛሬ ሰቅሰቅ ብሎ ሴትየዋ ምናምን እንዴ በህይወቷ ራሱ እንደዚህ ቤተሰቦቿ ስሞት እንደዚህ ሰቅሰቅ ብላ አልቅሳ አታውቅም። ይሄ ሁሉ ምንድን ነው? የፖለቲካ ጥቅም ለማግኘት ነው። ለፖለቲካ ጥቅም ነው፣ ሌላ ነገር አይደለም። የፖለቲካ ጥቅም ለማግኘት ነው። በአማራ ስም እየተነገደ ነው ያለው። ህወሓት ወይም ደግሞ የትግራይ ህዝብ የአማራ ጠላት ሊሆን አይችልም፣ ሊሆን አይችልም። የትግራይ ህዝብ በአሁን ሰዓት ማንንም የማስተዳደር ፍላጎት የለውም። የራሱን ክልል እየመራ ነው። ክልልን አትምራማ እንዴ? አይቻልም። እንደዛማ እንዴ የራሱን ክልል መምራት ያለበት የትግራይ ህዝብ ወይም ደግሞ ህወሓት በትግራይ ህዝብ ተመርጧል። የተመረጠ ፓርቲ ነው። በቃ ክልሉን መምራት አለበት። ኦሮሚያም እንደዛ ነው መሆን ያለበት። አማራ ክልልም የአማራ ህዝብ በመረጠው በራሱ ልጆች መተዳደር አለበት። ወላይታውም እንደዛ። ከዛ በኋላ በፌዴራሊዝም ላይ እንስማማለን። በዛ ላይ ተናግረን ደግሞ አብረን መኖር ይቻላል። ግን አይ ትግራይን ደብረ ጽዮን መምራት አይችልም፣ እሱ ምቀኝነት ነው። እሱ ምቀኝነት ነው። ይሄን ምቀኝነት ከውስጣችሁ አውጡ። ጥሩ አይደለም። የአማራ ህዝብ እንደዚህ አያስብም። የአማራ ፖለቲከኞች፣ ጽንፈኞች እንደነ አብን ያሉ እንደነ ምንድን ነው የአማራ ክልል ብልጽግና ወይም ደግሞ ተላላኪዎቹ ለዘመናት ተላላኪ የነበሩ እነዚህ ናቸው። የአማራን ህዝብ እያስበሉ ያሉ የሌለ ፖለቲካ እያወሩ እና አብን እኮ እየወጡ በየሚዲያው የአማራ ህዝብ የኢትዮጵያ ውሃ ልክ ነው እያሉ የአማራ ህዝብ እንዲጠቃ እያደረጉ ነው ያሉ፣ እያስጠቁ ነው ያሉ። የአማራ ህዝብ ከሌላው ኢትዮጵያዊ ምንም በልጥበት እንትን የለውም፣ ምንም አያንስም። እኩል ድርሻ አለው ባለው ነገር። የሰው ልጅ ናቸው፣ የእግዚአብሔር ፍጡር ናቸው። ኢትዮጵያ ላይ እኩል መብት አለ፣ እኩል የድርሻ ሁሉ ነገር አለ። ግን እኔ እበልጣለሁ፣ ውሃ ልክ ነኝ፣ የአንበሳ ድርሻ፣ የድመት ድርሻ፣ የአይጥ ድርሻ ምናምን ባል ነገር የለም። ሁሉም እኩል ድርሻ ነው ያለው። ማንም ከማንም አይተናነስም። ግን የአማራ ፖለቲከኞች ወይም ደግሞ ጽንፈኞች በዚህ መንገድ ከቀጠሉ አገሪቷን እየበተኗት ነው ያሉ። ዛሬ የኢትዮጵያ ፈላጭ ቆራጭ ኢሳያስ ነው። ኢሳያስ የኢትዮጵያ ፈላጭ ቆራጭ ሆኗል። ኢሳያስ ከዚህ በፊት ኢትዮጵያ ለኛ እንድመቸን ኢትዮጵያ መፈራረስ አለባት ብሏል። ያን ነገር እያደረገ ነው ያለው፣ እያፈረሰ ነው ያለው። የአማራ ጽንፈኞች ፖለቲከኞችም ከነዚህ ጋር ከኢሳያስ ጋር ቆሞ ከኦሮሞ ጽንፈኞች ከነ ሌንጮ ባቲ ጋር ከነ አብይ አህመድ ጋር ከነ ታዬ ደንደአ ጋር ጽንፈኞች ጋር ሆኖ እያፈረሱ ነው ያሉ ኢትዮጵያን። ኢትዮጵያን ለማዳን እነዚህን ጽንፈኞች ማስወገድ ነው። እነዚህ ጽንፈኞች መወገድ አለባቸው። ያለበለዚያ ግን ስለ ሩዋንዳ ምናምን ምናምን ብዙ አውርተናል። ስለ ሲሪያ፣ ሩዋንዳ፣ ሲሪያ የተለያዩ ሀገር ምናምን ብዙ ተወርቷል። ኢትዮጵያ ውስጥ በቅርቡ ይታያል።
በቅርብ ቀን፣ ሩቅ አይደለም፣ ያለ ማየት ሩቅ አይደለም። መወንጀል ደግሞ ጥሩ አይደለም። ማህበረሰቦችን መወንጀል አቁሙ። ማንም ማንንም መወንጀል አይችልም። በአሁን ሰዓት አንድ መወንጀል ያለበት ብልጽግናና ብልጽግና ብቻ ነው። ለምን የሴራ ፖለቲካ የተጫወቱ ያሉ ለጥቅማቸው የስልጣን ዘመናቸውን ወንበራቸውን ለማቆየት ስሉ እነሱ ናቸው dirty game የተጫወቱ ያሉ። በጣም ቆሻሻ የሆነ game የተጫወቱ ነው ያሉ እንደ ማፊያ። አሁንም የተለያዩ ነገሮችን ይሰማን ያለ የተለያየ ቦታ ላይ ትግራይን ለማጥቃት ወታደር ወደ ትግራይ ክልል border እያስጠጉን ያሉ መከላከያ ተብዬ ተላላኪዎቹ ወይም ደግሞ የአብዮት ተላላኪ የኢትዮጵያ መከላከያ አይደለም፣ የአብዮት ተላላኪዎች ናቸው። ወደ ትግራይ border ይጠጉን ያሉ። ከወለጋም የተነሳበት ምክንያት እናነሳና ወደዛ እንትን እንወስዳለን። ከዛ በኋላ እዚህ ጋር ያሉትን የአማራን ማህበረሰብ እንመታና አማራን እናነሳሳና ከመንግስት ጎን እናቆመዋለን ተብሎ የተሸረበ ሴራ ነው። ይሄን ማወቅ አለብን። ይሄ መታወቅ አለበት። እና የአማራ ደም ደማችን ነው። ኦነግ ወንድማችን ነው። ጃልመሮ ወንድማችን ነው። አብይ ግን ጠላታችን ነው። ይሄ መታወቅ አለበት። ይሄ መታወቅ አለበት። የአማራ ደም ደማችን ነው። ኦነግ ሸኔ ወንድሞቻችን ናቸው። አብይ ግን የኛም የመላው ኢትዮጵያ ጠላት ነው። ለምን በዚች 2 ዓመት እሱ ያላስለቀሰው ክልል የለም። ትግራይ ላይ ጦርነት ነው ያላየን እንጂ ህዝቡን እያስለቀሰ ነው ያለው። በሌላ መንገድ ተዘግተውባቸው እህል ወደዛ የሚሄዱ ነገሮች የሉም። የመቀሌ ውሃ ፕሮጀክት ቆሟል። የአክሱም መታደስ ፕሮጀክቱ ቆሟል። ብዙ ነገር ቆሟል። በአንድም ሆነ በእጅ አዙር የትግራይን ህዝብ እያስለቀሰን ያለው የግዴታ መድማት የለበትም። የትግራይ ህዝብ ደሙን አይተን አይደለም እንትን ማለት ያለብን። በሌላ መንገድ የትግራይን ህዝብ እያደማን ያለው ሰውዬ። ኦሮሚያ ውስጥ ደም እንደ ውሃ በየቀኑ እየፈሰሰን ያለው። አንድ ቀን የኢትዮጵያ ፓርላማ ነው ምናምን የተባሉ የአብዮት ፍርፋሪ ለቃሚዎች አንድ ቀን ስለ ኦሮሞ ህዝብ አንድ ነገር እንኳን ብሎ አያውቁም። አንድ ነገር፣ አንድ ቃል። ዛሬ ግን ሁሉም ነጠላቸውን አዘቅዝቀው ወዮ ወዮ እያሉ ነው ከዳር እስከ ዳር። ይሄ ፖለቲካ ነው። ሌላው ማህበረሰብ መንቃት አለበት። አሁንም መንቃት አለበት። ደቡቡ specially ደቡቡ መንቃት አለበት። ከማንኛውም ጊዜ በላይ ልትጨፈጨፍ ነው። ደቡቡን ሊጨፈጭፉ ይፈልጋሉ። አሁን በትልቁ ወደ ደቡብ ልዞር ነው። ብዙ ሴራ ይሰራ ያለውን ነገር ይሰማን ያለን። ሙፈሪያትም ታማም ትምጣ ምናምን ትወገዳለች እያሉ ነው። አሁን እሷንም ከዛ ለማስወገድ እየሄዱ ነው። እዛም ይሰራ ያለ ነገር አለ። ብዙ ነገሮች ትሰማላችሁ፣ አዳዲስ ነገሮችን። እና የአማራው ህዝብ መንቃት አለበት። አንድና አንድ አማራን እያስጨፈጨፈ ያለው እየገደለ ያለው አብይ ነው። የአብይ መንግስት ነው። ሌላው ኢትዮጵያዊ አማራን የማጠቃበት ምክንያት የለም። እንደዛ በሆን እኮ እስከዛሬ የአማራ ህዝብ ሌላው ክልል ላይ ተዘዋውሮ እንደፈለገ መኖርና መስራት አይችልም ነበረ፣ አይችልም ነበረ። እና የሌለ ነገር እየፈጠርን ማህበረሰብ ውስጥ ደግሞ እንትን አናርግ፣ አናስገባ፣ ጥሩ አይደለም። እኛ የምናወራው መጥፎ ነገር ማህበረሰቡ ላይ የምንቀርጸው ነገር ለነገ ጥሩ አይመጣም። ማህበረሰቦች መካከል ምንም ችግር የለም። አንድና አንድ የኢትዮጵያ ችግር የኢትዮጵያ ካንሰር አብይና ብልጽግና የተባለ ፓርቲ ነው። ይሄ ግልጽ ነው። አብይና ብልጽግና ነው። ሌት ከቀን እየሰራ ያለው ኢትዮጵያን ለመበተን፣ ኢትዮጵያን ከባዳ ጋር ሆኖ ለመውረር፣ በታሪክ እኮ ተሰምቶ አያውቅም። በታሪክ እኔ እንጃ፣ በዓለም ታሪክ አንድ መንግስት የሌላ ሀገር መንግስትን ሉዓላዊ የሆነ ሀገር ጋብዞ የራሱን ክልል የሚመታበት እንትን ሰምቼ አላውቅም። እኔ አሜሪካ ለምሳሌ አሜሪካ ካሊፎርኒያን ወይም ደግሞ አሜሪካ ኒውዮርክን ካናዳን ለምና ካናዳን ኔና ኒውዮርክን ምችልኝ አሜሪካ እንደማለት እኮ ነው። በጣም እኮ ያሳፍራል። በጣም አሳፋሪ ነገር ነው እየሆነ ያለው። የአማራ ህዝብ ውጣና ይሄን ተቃወም። የትግራይ ህዝብ ወንድም ነው። ኢትዮጵያ አንድ ነው የምትል ከሆነ በአፍ ብቻ አይደለም፣ ኢትዮጵያዊነት በአፍ አይደለም። እያንዳንዱ አማራ ብቻ አይደለም፣ ሌላው ማህበረሰብ ወላይታው፣ ሲዳማው፣ ሀዲያው አንዱ የኢትዮጵያ አካል ሲጠቃ ቁጭ ብለህ አቲ። ህወሓት አጥፍቷል ትላንትና፣ ኢየሱስ አጥፍቷል፣ አላጠፋም አይደለም። እነሱም እኮ አምነዋል፣ አጠፍተናል፣ ግን እኛ ብቻ አይደለንም፣ ሁሉም አጥፍቷል፣ እንደ ጥፋቱ ሁሉም መቀጣት አለበት ብሎ ጌታቸው ረዳ በተደጋጋሚ ማለት ተናግሯል። ለምንድን ነው ትግራይ ብቻ መጥፋት አለበት ብሎ አብይና ኢሳያስ focus ያደረጉ? ኢሳያስ የራሱ የሆነ ቂም አለው። ትግራይን ለማጥፋት ይፈልጋል። ትግራይን ማጥፋት ማለት ለሱ ከዛ በኋላ ኦሮሚያን መጥቶ እንደፈለገ ለመዝረፍ ይመቸዋል። ኦሮሚያን እንደፈለገ መዝረፍ ይችላል። አማራንም መጥቶ ዘርፋል። ኢሳያስ ለራሱ ህዝብ ያልሆነ ኤርትራ ውስጥ ልጅ ተወልዶ በ9ና 10 ዓመቱ ሳዋ ሄዶ የሚሰለጥንበት ሀገር፣ ከዛ ጠፍቶ ትምህርት ቤት ዩኒቨርሲቲ ምናምን የለም፣ ጠፍቶ ከሀገር መውጣበት ሀገር ነው። ከዛ ሀገር ነው እንግዲህ የዛ ሀገር መሪ ነው ኢትዮጵያን 110 ሚሊዮን ህዝብን ለመምራት የሚፈልግ። በምን አስተሳሰብ እንደሆነ አይገባኝም። አብዮት ጓደኛው አድርጎ ልክ አብሮ እንደተወለዱ ምናምን በቃ አለ አይደል፣ በጣም best friend ኡ አድርጎ ምናምን ኢሳያስን ነጋ ጠባ በቃ ናጉርሰኝ እንጎራረስ ምናምን፣ ቁርስ እኮ ያላንተ አይበላልኝም፣ ምሳ እኮ በቃ አይዋጥልኝም አንተን ካላየሁ ምናምን፣ እንደዛ ጨዋታ ነው ጀመሩ። ሮጥ ብሎ ምናምን አስመራ ይሄዳል። ሌላ ነገርም ለምዶ ከሆነ አላውቅም። ብዙ ነገሮች አሉ ይባላል። ትዝ ይለዋል አሉ። የሆነ ነገር ትዝ ስለው አስመራ ሮጦ ይሄዳል አሉ። ምን እንደሆነ አላውቅም እኔ ውስጥ እንትኑም ማለት ነው detail ኡን። እና የትግራይ ህዝብ ላይ ጣት የምትቀስሩ አይምሰላችሁ። እናንተም በሰላም ኑሮ አይምሰላችሁ። ማንም ትግራይ ተወራ ሌላው ኢትዮጵያ በሰላም ምናምን እንደዛን ነገር የለም። እንደዛን ነገር የለም። ትግራይ ተወሮ ሌላው በሰላም ይኖራል የለም። ኦሮሚያም ይበጠበጣል፣ አማራም ይበጠበጣል፣ ደቡብም ይበጠበጣል፣ ኤርትራ ራሷ ትበጠበጣለች። አገሪቷ እቺ ምስራቅ አፍሪካ የተባለችዋ እየፈረ